ዛሬም ስለ ጀማል አንዳንድ ነገሮች ይዤላችሁ መጥቻለሁ። በቀደም አንዲት እህታችን እቃ አዛው ያላትን ሁሉ የሰደባትን ሁላችሁም ሰምታችሁታል። ቪዲዮ ሰርቼ ነበር። አንዳንድ ልጆች ደግሞ ልጅቷ ላይ የፈረዳችሁ ወይም ደግሞ የሆነ ነገር ሳሰድበውማ ይሄንን ነገር ሊላት አይችልም ብላችሁ ልጅቷ ላይ የፈረዳችሁ አላችሁ። የእያንዳንዱን ደግሞ ከልጅቷ አንደበት አሁን በተረጋጋ መንፈስ የምትሰሙት ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ እና መግቢያ ላይ እንደነገርኳችሁ ስለ ጀማል ነው ይዤላችሁ የመጣሁት። እንደምታውቁት በቀደም የሆነ ቪዲዮ ለቅቄላችሁ ነበረ። አንዲት እህታችንን እየተሳደበ አንቺ በሽተኛ፣ አንቺ እኮ አብደሻል እያለ ያላትን ነገር ሁሉ ሰምታችኋል። አንዳንድ ልጆች ደግሞ ከልጅቷ ጎን ቆማችሁ እያለ ሌሎቻችሁ ደግሞ የሆነ ነገርማ ሳትለው ያለ ምክንያት ይህንን ነገር ሊሳደባት አይችልም ብላችሁ ልጅቷ ላይ የፈረዳችሁ አላችሁ ማለት ነው። እና ልጅቷ ደግሞ ዛሬ እውነታውን ነገር ይዛ መታለች። እንደምታውቁት እሷ ያንን ነገር ከተናገረች በኋላ ለ2 ለ3 ቀን ጸጥ ብሎ ከዛ ምንም አይነት መልስ አልሰጣም ነበረ። በቀደም አሁን ትናንትና መሰለኝ ሀዋ ወጥታ አክስረዋለች፣ ተሳድበዋለች ምናምን ብላ ስትናገር ነበር። አንድ ነገር ልንገራችሁ ሀባይቢ፣ ወላሂ ላዚም ጥንቃቄ አድርጉ። እውነተኛ የሚሰራና እውነተኛ የማይሰራን ሰው ጠንቅቃችሁ ልታውቁ ይገባል ማለት ነው። እውነት የሚሰሩትን እየተዋችሁ እነዚህ ሆይ ሆይ የሚልበትና ውሸታሞች ጋር እየሄዳችሁ ብዙዎቻችሁ ብራችሁን እየተበላችሁ ነው ያላችሁትና በእውነት የሚሰሩ እህቶች አሉ። አንዲት እህቴ እንደውም በሰራሁት ቪዲዮ ላይ እኔ የእውነት ሚሰራ ነበርኩኝ እና ከስደት ወደ ሀገር ገብቼ እኔን ግዙኝ ብዬ የሰፈሬን ልጆች እኔን እንትን እቃ እንደማደርስ ስነግራቸው እኔ እንደውም ከከሰርኩኝ ቤት አለኝ፣ ቤቴን አስይዛችኋለሁ። ቤቴን እንኳን የሆነ ነገር እንኳን ቢፈጠርና ብራችሁን ባልከፍላችሁ ቤቴን ሽጬ ከፍላችኋለሁ እና እባካችሁ ስራ ስለጀመርኩኝ እዘዙኝ ብዬ የሰፈሬን ልጆች ስጠይቃቸው ወላሂ ላዚምን ያለችው እኔን ትተወኝ ሌላ ሰው ጀማልን አዘዙ፣ ግን በመጨረሻ ላይ ተበሉ ነው ያለችው። እና እውነት የሚሰሩ ሰዎችን ከማበረታታት ይልቅ እኛ ሰው ምንድን ነው የሚፈልገው? እንደዚህ ትልልቅ ሚዲያዎችን እንዲሁም ደግሞ በቃ ወላሂ ትንንሽ ዩቱበሮች ራሱ በእውነት የሚሰሩ አላህን የሚፈሩ እውነተኛ ሰዎች እንዳሉ ሁሉ ውሸታሞችን ነው የምትፈልጉትና ጥንቃቄ ልታደርጉ ይገባል። አሁን ደግሞ ወደ ርዕሴ ስመጣ ሀዋ ወጥታ ልጅቷን እንደተሳደበች ብዙ ነገር ስትል ነበረ። እውነት ካላችሁ እውነታውን ይዛችሁ ነው እዚህ ጋር መታችሁ። እሷ አውጥታ ያንን ምስጢር እንዳጋለጠችና ጀማል ያንን ነገር እንዳደረጋት እንደውም እቃዋን ስትጠይቀው ደግሞ ያላትን ነገር የተሳደባትን ስድብ እዚህ ጋር አልደግመውም። ወላሂ በጣም ነው የሚያስጠላው። ያን ሁሉ ብሏት አምጥታ ሚዲያ ላይ አውጥታ እውነታውን አጋለጠች። እነሱ ደግሞ በደፈናው ተሳድበዋለች፣ ብሩን አክስረዋለች ምናምን ምትል እያለች ነበር። እና ስደት ሀገር ላይ ኖራችሁ የሰው ሀገር ሰርታችሁ እያያችሁ እንዴት ሆነን ስንት መስዋዕትነት ከፍለን የምናመጣውን ገንዘብ እናንተ በቀላሉ እየበላችሁን እየሰረቃችሁ እውነት ማትሰሩ ከሆነ አፋችሁን ዘግታችሁ ዩቱባችሁን ስሩ። አለበለዛ ደግሞ የሰውን ሀቅ በስነ ስርዓት መልሱ። በቃ በስነ ስርዓት ማለት ነው። መቦለክ መሳደብ ምን አመጣው? ያ ሰው በስነ ስርዓት እቃውን በሚጠይቅ ሰዓት እናንተ በተረጋጋ መንፈስ ነው እንጂ መመለስ ያለባችሁ። ይሄን ያክል ስድብ እህቱ ብትሆን እህቱ እንደዚህ ያደርጋል እንደ አያደርግም። እና ወላሂ ጥንቃቄ አድርጉ ነው የምለው። ሲቀጥል ደግሞ ልጅቷ ያለችውን ነገር ላስገባላችሁና ስሙት ማለት ነው። እውነታውን አንድን ሰው እውነት ሲወጣ ለምንድን ነው እውነትን ከማበረታት ይልቅ ውሸትን የምታበረታቱት? እና ስሟት የምትለውን ማለት ነው። ወላሂ በጣም ነው ያሳዘነችኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ በሞላ ሚዲያ ተከታታይ እህት ወንድሞቼ፣ እንዲሁም ሙስሊሞች ሰላም አለይኩም ብያለሁ። እንዲሁም ክርስቲያኖች ሰላም ብያለሁ። እንግዲህ በባለፈው ወደ ጉዳይ ስገባ በባለፈው በጀማል ላይ ቪዲዮ ሰርቼ ነበር በአረቢያ መጅሊስ ጉዳይ። ብዙዎቻችሁ comment ስር ሰርባው ነው የሰደባት እንጂ ተሳደባ ተሳደብም አይሰርባትም ምናምን እያላችሁ ነበረ። ለተሳደባችሁትም ጌዛችሁን አላህ ይክፈለው። ለእናንተ ስድብ ማለት ነው። መጀመሪያ አላህ ጌዛችሁን ይክፈለው። አላህ ነው ጌዛ ከፋየው ማለት ነው። እና አረቢያ መጅሊስ ያዘዝኩት እኔ አምና የአረፋ ጊዜ ነበረ። አረፋ ሊገባ ወደፊት እኔ 10 ቀን ምናምን እንደዚህ ሲቀረው ነበር ያዘዝኩት። የአምና አረፋ ያዙልኝ፣ የአምና አረፋ ማለት ነው። ከዛ ያዘዝኩትና የወር ልጆች የሚያስጭኑ አሉ እነሱ ጋር ይሰራልሻል እቃሽ አለኝ። አረቢያ መጅሊስ ላከልኝ። ብፌና አረቢያ መጅሊስ የተለዩ ማስቀመጫ ያዙልኝ። ሶስት እቃዎች ነው ያዘዝኩት፣ ሶስት እቃዎች። ዛሬ ሚስቱ ቪዲዮ ሰርታ ቪዲዮ ላይ በሚዲያ ላይ ትታስተላለፍ ነበር። ይሄ ጀማል ሚስት ማለት ነው።
ሶስት እቃዎች አዘዝኩት። ቀብድ አስገቢ ያለኝ 20,000 ብር ቀብድ ያስገባሁለት። ይሄን ጃማ ደጎሎ ነው አልኩት። ተነጋገርን፣ ጨረስን። ቀብድ ያስገባሁ። ከዛ ቆይቼ ቆይቼ ጀማል አረቢያ መጅሊስ የምን ደረሰ ስለው አይ ገና ነው አብሮ ይጫንልሻል ምናምን እያለ አመት አስቆጠረ። እየጠየቅኩት አመት አስቆጠረ። ከዛ መጨረሻ ላይ አሁን ዘንድሮ አረፋ 10 ቀን ሲቀረው ጀማል አረቢያ መጅሊስ የምን ደረሰ ለበዓል እንኳ ዕቃ አይገባልኝም ወይ ትለው መርጠሽ ነበር እንዴ ምናምን አለኝ። እንዴ ቃዘሽ ነበር እንዴ ምናምን አለኝ። አዎ አዝያለሁ፣ ወሮ ልጆች ጋር ብሬ አዝያለሁ፣ እኔ ጃማ ደጎሎን ብዬ አዝያለሁ ትለው ገና አሁን አወቅኩሽ ብሎ አረቢያ መጅሊሱን እኔ መረኩን አረቢያ መጅሊስ በዋትስአፕ ላከልኝ። ወላሂ ነው የምላችሁ፣ አንድም ውሸት አልዋሽም። እኔ ነገ አላህ ፊት ስለምቀርብ ማለት ነው። ነገ ሞት አለብኝ። ዱንያ ላይ እንዲሁ እንዲያወራው ዱንያ ላይ ሻመት አልኖርም። እኔ ሰውን አከብራለሁ፣ በሰውነቱ አከብራለሁ። ሰውን መሳደብም ትጀመርም ስድብ የሚባልም አልወድም። በሰዎችም እኔ አላስለመዱኝም ስድብ አልሐምዱሊላህ። አሁንም ደግሞ ዲኔም አይፈቅድልኝም ሰውን መሳደብ፣ አልሳደብም። ቢሰርቡኝም ነገ ጌዛውን የሚከፍለው አላህ ሱብሓነሁ ወተዓላ ስለሆነ እኔ ሰደቡ ብዬም ምንም አይመስለኝም። ያን በጠየኩበት ምክንያት ይሄ አረቢያ መጅሊስ አንቺ የመረሽው አረቢያ መጅሊስ ልብሱ የለም። እንግዲህ አላህ ያሳችሁ። አምና አረፋ የተመረጠ አረቢያ መጅሊስ ልብሱ የለም፣ በሌላ ዲዛይን ምረጪ አለኝ። ከዛ ለምን የለም ትለው፣ አይ የለም የዚህ የዛን ሰዓት ትመርጡ ዝም ብላችሁ ነው እንጂ የምናስመርጣችሁ የዛን ሰዓት ልብሱም የለም አለኝ። እሺ እንግዲህ ሌላ ላክልኝ አልኩት። አረቢያ ምትለው ቴሌግራም link ላከልኝ። ቴሌግራም ውስጥ ገብቼ እየፈለኩ ቶሎ በይ ኦንላይን እኮ ሆኜ እየጠበኩሽ ነው፣ ቶሎ ምረጭና ላኪልኝ እንጂ አለኝ። አይ እየመረኩ ነበር፣ ትንሽ ጠብቀኝ እየመረኩ ነው አልኩት። ከዛ ቴሌግራም ውስጥ ገብተሽ የምትፈልጊው አረቢያ መጅሊስ እኛ ጋር የለም ብሎ አራት አምስት የሚሆኑ አረቢያ መጅሊሶች ላከልኝ። በውስጥ መስመር በዋትስአፕ እያወራን እያለ ላከልኝ። ከነዚህ ምረጪ፣ አሁን እኮ ፋሽኑ ይሄ ነው አለ። አንደኛው በሙዚቃ ምናምን የተቀናበረ ነው። ከዛ እሺ አልኩና ቅር እያለኝ ምንም ማድረግ አልችልም። ቀብዲ ከፍያለሁ እዛ። ከዛ በዚህ አይነት እንግዲህ ዲዛይኑም አሰራሩም በዚህ አይነት አድርግልኝ። ያንኛው እንግዲህ አምና ያመረኩት የለም ብለኸኛል። ብፌዋ እና የቴሌቪዥን ማስቀመጫዋ በዛው በመረኩት ይሆኑልኝ፣ አደራህን በዛ አድርግልኝ። ግን የዚህ ዋጋ ስንት ነው ነው ያልኩት። ወላሂ ነበራችሁ ነገ አላህ ፊት ይቺ ምላሴ ትታሰራለች። ሀቅ ምንጊዜም ሀቅ ነው፣ ውሸት ደግሞ ምንጊዜም ውሸት ነው። ነገ ጧት ማን ያሳፍራል? ውሸት ወላሂ ያሳፍራል። ውሸት ይዘን ተተጓዝን ወላሂ ያሳፍራል። በዱንያም ላይ በሰውም ዘንዲያ በአላህም ዘንዲያ ያሳፍራል ውሸት። ከዛ ስለው አሰራርና አረቢያ መጅሊስ ለእኛ ተይ አለኝ። መጀመሪያ ሲጀምር አይ ዋጋው የዚህ ስንት ነው? የዛኛው ዋጋ አምና ነበር የተነጋገረ ይጨምራልስ ይቀንሳል ያልኩት። ከዛ በኋላ ወላሂ ነው የምላችሁ ልክ እንደ በረዶ ነው ያወረደብኝ የስድብ መዓት ማለት ነው። ጀማልን ነው እንደምገኙ ዕቃ ነው እንጂ ጀማል ነው እንደምገኙ ብሎ ጀመረ። ሲጀምር ሲሳደብ record ኡን ያስኩት እኔ ማለት ነው። ለምን ያስኩት? ለምንድን ነው? ለብዙ ልጆች ለሚጠቅም ብዙ ልጆች ይማሩበታል። እኔ 20,000 ብር ሄዴ ቀረች ነገ ሂሳብ ስላለን ነገ አላህ ሱብሓነሁ ወተዓላ ሂሳብ ስላለን ነገ በአኬራ በዱንያ የሰው ገንዘብ ምንም አይጣምም ጎዶሎ ነው። እየተሳደበ እያለ record ኡን ያስኩት። ከዛ record ኡን ያስኩት። ከዛ መጨረሻ አንቺ ቆሻሻ ያበርሽ እብድ ብሎ ነገ ስትሽሪ ወይ ትመጫታለች፣ ታልመጣሽ ደግሞ ገንዘብሽን ለሰደቃ ሰጥልሻለሁ ብሎ አመነጫጭቆ ተሳርቦ record ኡ ሙልጭ አርጎ delete block አርጎኝ ሄደ። ወላሂ record ኡ ራሱ አለ፣ የኔ record ራሱ አለ። አየው ቪዲዮ ሰራላችኋለሁ አብሬ ማለት ነው። የእሱ record እና የኔ record፣ እኔ አንድም record አላጠፋሁኝ እኔ ያደረኩለትን። ከዛ የራሱን record ተሳርቦት ያበቃ ድልዝልዝልት አርጎ block አርጎኝ በሉከኝ ወጣ። እየተሳደበ እያለ record ኡን ያስኩት እኔ የእሱን record ማለት ነው። ያዙልኝ። አንዲትም ቃላት ወላሂ ነው የምላችሁ፣ አንዲትም ቃላት የተሳደብኩ ቃላት ታለች ያውጣና ቪዲዮ ይስራ። ወንድ ተዋን ሐቅ ምንጊዜም ሐቅ ነው፣ ውሸት ደግሞ ምንጊዜም ውሸት ነው። ሚስቱ ዛሬ የ200,000 ብር አዛቃ 20,000 ብር ቀብዲ ከፍላ ሙልጭ አርጋ ሰርባ አላህ ያሳያችሁ እያለ በሚዲያ ላይ ቪዲዮ ሰርታለች። ሚስቱ የጀማል አድርሱልኝ ይሄን ቪዲዮ የለሷ ማለት ነው። እህቴ ነገ ጠዋት ታፍሪበታለሽ መላስሽን ማለት ነው። ሐቅ ላይ ቁሚ። ሐቅ ምንጊዜም ሐቅ ነው። ውሸት ደግሞ ሁልጊዜም ጎዶሎ ነው። አተ በሚዲያ ላይ እንኳ ራሱ ብትሰሩ በሐቅ ስሩ። ባልሽ እንኳ ቢዋሽ ታው ብለሽ ማስተካከል ያለብሽ አንቺ ነሽ። እኔ ያዘዝኩት ዕቃ 20,000 ብር ቀብዲ ከፍሌ አላህ ያሳያችሁ 74,000 ብር የሚቀርብኝ ዕቃ ቤቴ ይገባልኝ ዕቃ 74,000 ብር አንድ ላይ 20,000 ብር ቀብዲ ከፍሌ ያለው 74,000 ብር ቀርቷል። 94,000 ብር ነው ሁሉም ጠቅላላ።
ያዘዝኩት ጋር እስተቃብዱ 94,000 ብር ነው። አላህ ያሳያችሁ። አመት ሙሉ ተቀምጦ መሰደብስ ነበረብኝ። እህቴ ዋኛ የለንም ነበር ልብስ እንግዲህ በእኛ በመረሹ አድርጊ ነበር እንጂ ማለበት ዋጋ በጠየኩበት ምን አለበት ጥሩ ነገር ቢነጋገር ዋጋው ያው ነው አይቀንስም ቢል አለቀ። የዛም ዋጋ የዚህም ዋጋ አንድ ነው ቢል በቃ ሀላስ የዚህ ዋጋ ይቀንሳል ይጨምራል ነው ያልኩት። ይህንስ መሰደብስ አለብኝ? በገዛ ገንዘቤ እሱን ቢሰራልኝ እኮ ገንዘቤ ፎጭ አድርጌ በአረብ ሀገር ተቃጥሌ ነው። አረብ ሀገርን ልክ አይቶታል። ወላሂ ነው የምላችሁ። ዱንያ አኬራ አወፍ አላለውም። ለተጠቀማቸውም ስርቦችም ነገ ሂሳብ አለን። ለገንዘቤም ደግሞ እኔ በዱንያ ላይ አለሁ አልሞኩም። ሰዲቃ እንኳ ቢሰዲቅ አወፍ አላለትም። ይሄን ቪዲዮ አድርሱልኝ ለጀማል ሚስት። ሀቅ ተናገሪ እህቴ፣ ሀቅ ላይ ቁሚ። ሀቅ የያዘ ምንጊዜም ሀቅ ነው። አንድም ስድብ የተሳደብኳት ስድብ ታለች አውጡ፣ ቪዲዮ ስሩበት በአደባባይ ማለት ነው። አስለን አንድም ስህተት ስድብ ቢኖረኝ ቀርቶ ቢኖረኝ ኑሮ ማለት ነው፣ አንድ ስድብ ጀማልን ብሰርበው ኑሮ ወላሂ record ያለ ይኸው ቪዲዮ ሰራላችኋል፣ አብሬ record ኤን አስገባላችኋል ቪዲዮ ውስጥ ማለት ነው። እኔ እና እሱ record የተደራረገ ነው። የራሱን ደልቶ የእኔ እንዳለ ተቀምጧል። የ200,000 ብር አዛህ አላህን ፈሪ፣ ምላስሽ ነገር ትታሰራለች። መሰደብ ነበረብኝ፣ እብዲ መባል ነበረብኝ። በገዛ ብሬ እብዲ እብዲ ይባላለሁ አልባልም። ግን እኔ ቢሰርበኝም ልጆች አለው፣ ጥሩ ነገር አሁን የምመኝለት ከዚህ ተመጥፎ ንግግሩ አላህ ይጠብቀው፣ ሰውን ተማስቀየም አላህ ይጠብቀው ነው የምለው። እኔ 20,000 ብር ነገ ሂሳብ አለን። ለተሳደበችም ስርቦችም ነገ ሂሳብ አለን፣ እንተሳሰባለን በአላህ ሱብሃነ ተዓላ ፊት ማለት ነው። ያዘዝኩት እቃ ይሄ ነው። 94,000 ብር ነው ያዘዝኩት እቃ ጠቅላላ ተነቃብዱ። አላህ ያሳያችሁ። ሁላችንንም አላህ ልቦና ይስጠን። ምላሳችን ራሳችን ታልገታ ነው ማንም አይገታልንም። እኔ ደግሞ ጀማን የተሳደብኩት record አለ ያውጣ ቢሉ ይስራበት በህዝብ ፊት ማለት ነው። እንዲ አንድ ቃላት ስህተት ቃላት ታለኝ የተሳደብኩ ስድብ ሙልጭ አድርጋ ሰርባ የእሱን አወጥታ የራሷን አላወጣችም እያለች ነው ሚስቱ ራሱ ማለት ነው። ታለሽ እቴ ወይ ቪዲዮ ስሪበት record ኤን ማለት ነው። ቪዲዮ ስሪበትና ህዝብ ይፍረደው። እኔ የተናገርኩት ንግግር እሱ የተናገረው ንግግር ማለት ነው። ወላሂ አንድም ቃላት አንድም ስድብ አልተሳደብኩም። ሲጀመር እኔ ስድብ አልወድም፣ ዲኔም አላስተማረኝም። ሰው መዞለም ዲንም አልፈቀድልኝም። ዛሬ ብዞልም ዛሬ ብሳድብ በምላሴ ነገ አላህ ፊት ስለማፈርባት አልሐምዱሊላህ።
እንግዲህ እውነታውን ሰምታችኋል። እኔ በጣም ነው ያሳዘነችኝ። ሰውን ሀቅ የሚበላ ሰው መቼም ቢሆን የራሱ በረካ አይሆንለትም ማለት ነው። እና የሰው ሀቅ የምትበሉ፣ በሰው ጉልበት የምትጫወቱ፣ ሰውን ስሜታዊ የምታረጉ እና ያልሆነ መንገድ የምትመሩ ሰዎች አላህ የስራችሁን ይስጣችሁ ነው የምለው። ጀማል አሁንም ቢሆን የሰውን ሀቅ መልስ። ወላሂ ብዙ ልጆች ናቸው እያለቀሱ ያሉት። እኔ ራሱ በውስጥ መጥተው ብዙ የነገሩኝ ያናገሩኝ አሉ። ማስረጃ በስነ ስርዓት እንደዚች ልጅ ስላላመጡ ነው እንጂ ቪዲዮ ያልሰራሁት። ብዙ ልጆች ወላሂ ብዙ የተበሉ አሉ ማለት ግማሹን እቃ ልከው ግማሹን ያላከላቸው ያስቀራባቸው፣ እንደውም አንዷን ከባሏ እንዳጣላት ብዙ ነገር ነው ያለውና እንደውም እንደዚህ ከሆነ ትንንሽ ዩቱበሮች ምናምን ብለሽ፣ ወላሂ ትንንሽ ዩቱበሮች ሀቀኞች ናቸው። እንደናንተ ትልቅ ዩቱበሮች ነን ተሰምነት አለን ብለው በሰው ስሜት ላይ አይጫወቱም። እናንተ ባለጌዎች ማለት ነው። ወላሂ መሳደብ አልፈለግኩም ነበረ። በጣም ነው የሚያናድደው። የሰው ሀገር አይቶ የሰው ሀገርን ችግር አይቶ የመጣ ሰው እንዴት ነው በሰው የሰውን ችግር የማይረዳው? አስባችሁታል? በጣም ነው የምታሳዝኑት። ወላሂ በጣም ነው የምታሳፍሩት። እናንተ ይህንን ነገር ብትችሉ ለተቸገሩ ሰዎች እንደዚህ ቀስማቸውን ከመስበርና እንደዚህ ከማሸማቀቅና ከማሳደብ እነሱን በስነ ስርዓት ስሜታዊ ሲሆኑ አረጋግታችሁ ነበረ የልባቸውን የፈለጉትን አማልታችሁ የምትሰጧቸው ማለት። እነሱ እኮ ሰደቃ አላሉም። በገንዘባቸው በብራቸው በለፉበት ብር ነው እቃችንን በስነ ስርዓት አድርሱልን ብለው የተናገሩት። እና እናንተ ግን አረመኔዎች ብር እንጂ የሰውን ጉልበት ምን እንደደረሰበት ስለማታውቁ ማለት ነው። ለማንኛውም ቪዲዮን like፣ share አድርጉት።